አውራ ዶሮ ኩኩና ጓደኞቹ። ኡፍ፣ ኩኩ ደሞ ነጋለት አለ አህያ በብስጭት። በቃ እሱ ካልተኛ እኛ መተኛት የለብንም አለ በሬ። ይቅርታ ጓደኞቼ፣ ስሜን ስታነሱ ሰማው ልበል አለ ኩኩ። ምን አለበት እስቲ ትንሽ ወገግ እስኪል ብትጠብቅ አለ አህያ ለኩኩ ባልነቃ መንፈስ ውስጥ ሆኖ። አይ፣ ፀሐይ ከመውጣቷ በፊት ሁሉንም ማንቃት ስራዬ ነው። ለእናንተም በጠዋት መነሳት ነው የሚሻላችሁ አለ ኩኩ። አሁን በደንብ ነግቷል። አህያና በሬ ከጉዳያቸው ሲመለሱ ተገናኙ። እንዴት ነህ ጓደኛዬ? አለ አህያ ለበሬ። ባክህ ደብሮኛል። ምን ነው በሰላም? ምን ሰላም አለ ኩኩ እያለ። በሬ ቀጠለ። በጠዋት ከእንቅልፋችን እንዳያባንነን አንድ መላ መዘየድ አለብን። ልክ ነህ። ምን እናድርግ? በቃ የሆነ ነገር ፍጠር፣ እኔ ምንም አላውቅ። በጉዳዩ ላይ ብዙ እያወጡ እያወረዱ ረጅም መንገድ ተጓዙ። ድንገት አህያ አንድ ሀሳብ መጣልኝ አለ። ምን? አለ በሬ በጉጉት ለመስማት እየቸኮለ። በቃ ከአንድ ሸለመጥማጥ ጋር ጓደኛ እንደሆንንና ከዚህ በኋላ ነጋ አልነጋ እያለ በጠዋት የሚቀሰቅሰን ከሆነ በቅርቡ ባለቤቱ ኮኮ ልጆች መፈልፈሏን ለሸለመጥማጡ እንደምንናገርበት እናስፈራረዋለን። ከዛ ፈርቶ ይተዋል አለ አህያ። በጣም አሪፍ ሀሳብ ነው አለ በሬ። በዚህን ሰዓት ግን ሸለመጥማጡ ከጀርባቸው ሆኖ ያዳምጣቸው ነበር። አሃ፣ ኮኮ ፈልፍላለች እንዴ? ጣፋጭ ምግብ አገኘው ማለት ነዋ አለ ሸለመጥማጡ ለራሱ። ወዲያውኑ ሸለመጥማጡ ማንም ሳያየው ወደ ኮኮ ጫጩቶች አመራ። እዛም እንደደረሰ ማንም አልነበረም። አህያና በሬም አልተመለሱም። ቀስ ብሎ ወደ ጫጩቶቹ ተጠጋ። አንዷን ሊይዛት ሲሞክር የአቅማቸውን ድምፅ አውጥተው ጮሁ። በጣም ተንጫጩ። የልጆቿን ድምፅ በርቀት የሰማችው ኮኮ በሩጫ ወደ እነሱ ስትመጣ በድንጋጤ ጮኸች። በሬና አህያ በተነጋገሩት መሰረት ኩኩን እያስፈራሩት ነው። እኔና እናንተ ጓደኛሞች ነን ብዬ አስብ ነበር። በጣም አዝናለሁ አለ ኩኩ በብስጭት። በዚህን ሰዓት የጫጩቶቹ እናት ኮኮ ድረሱ ብላ ስትጮህ ሰሟት። ልጆቼን ሸለመጥማጥ ያግኛቸውና አልለቃችሁም ካለ በኋላ ኩኩ ሮጠ። አህያና በሬ በድንጋጤ አፋቸውን ከፍተው ቀሩ። እንዴት ሊያውቅ ቻለ? አለ አህያ በድንጋጤ። እኔ እንጃ ብሎ መለሰ በሬ። እነሱም ኩኩን ተከትለው ሮጡ። ይሄ አንተ ሀሳብ ነው አለ በሬ ለአህያ። ኧረ እባክህ አሪፍ ሀሳብ ነው ስትል አልነበረም? መለሰ አህያ። ቆይ ለኩኩ ነግረን ሳንጨርስ ማን ነው የነገረው? አለ በሬ ግራ በመጋባት። እኔ እንጃ፣ ምናልባት ከጀርባችን ተደብቆ ሰምቶ ነው የሚሆነው አለ አህያ በግምት። ከቦታው ሲደርሱ ሸለመጥማጡ አንደኛዋን ጫጩት ይዞ ሌላኛዋን ሊደግም ሲል ነበር። በሬ ከፊት ለፊቱ ቆሞ በቀንዱ አስፈራራው። አህያም ደርሶ በኋላ እግሩ ረገጠው። ሸለመጥማጡም ከወደቀ በኋላ ይቅርታ አድርጉልኝ፣ ሁለተኛ አይለመደኝም። እንዴት እዚህ ልትመጣ ቻልክ? ብሎ በሬ ጠየቀው። አህያና በሬ ናቸው ሆኑ የነገሩህ? ብሎ ኩኩ ጠየቀው። አይ እነሱ ሲያወሩ ከጀርባቸው ሰምቻቸው ነው ብሎ ሸለመጥማጡ ለኩኩ መለሰለት። ከዚህ በኋላ እዚች ቦታ ብትደርስ ምህረት አላደርግልህም ብሎ በሬ አባረረው። ጓደኛችን በጣም ይቅርታ አድርግልን፣ የእውነታችንን አልነበረም። ፈርተህ ጠዋት መጮህ እንድታቆም ነበር ይህን ሀሳብ ያመጣ ነው አለ በሬ። አዎ ኩኩ ይቅርታ አድርግልን፣ ይሄ የኔ ሀሳብ ነው። አንተ ጓደኛችን ነህ፣ ልንጎዳህ አንፈልግም አለ አህያ። ሁለቱም በጸጸት ውስጥ ሆነው ኩኩን ይቅርታ ጠየቁት። አያችሁ ጓደኞቼ፣ እናንተ ያልተረዳችሁት ነገር የእኔ በጠዋት ተነስቶ መጮህ ተፈጥሮዬ ነው። ተፈጥሮን ደግሞ ብፈራም ባልፈራም መቀየር አልችልም። ለምሳሌ እናንተ ሳር ስትበሉ እኔ ጥሬ ነው የምበላው። ይህንን መቀየር አንችልም። እንደ የአየር ጸባይ ያለን ተፈጥሮ መቀየር ይቻላል። እንበልና ያለንበት አካባቢ በረሃማ ከሆነ የተለያዩ እጽዋቶችን በመትከል በረሃማነቱን ወደ መልካም የአየር ጸባይ መቀየር እንችላለን። ልክ እንደዚሁ እጽዋቶችን ደግሞ በቆረጥናቸውና ባጠፋናቸው ቁጥር መልካም የነበረው የአየር ጸባይ ወደ በረሃማነት ተቀይሮ ጥፋት ይሆናል። ልክ እንደኔና እንደናንተ አይነት ተፈጥሮ ያላቸውን ግን ተፈጥሯቸውን መቀየር አይችሉም በማለት ኩኩ በሬና አህያን አስተውለው የማያውቁትን ትምህርት አስተማራቸው። ኩኩ ይህንን ሁሉ ጥፋት ያጠፉት ባለማስተዋላቸው እንደሆነ ስለተረዳ ይቅርታ አደረገላቸው።
ልጆች፣ ኩኩ እንዳለው ተፈጥሮን መቀየር እንደማይቻል እንደተማራችሁ ተስፋ አደርጋለሁ።